Random experiments and their outcomes ይላል። Random experiment ማለት የሆነን experiment በዘፈቀደ ስንሰራ ወይም ዝም ብለን ስንሰራው ነው random የሚባለው እና ውጤቱ ምን ይመስላል? ምንድነው random experiment? Is an experiment or activity which produces some well defined results። Random experiment ማለት የሆነ ሙከራ ነው። ዝም ብለን በዘፈቀደ ስንሞክር የሆነ ውጤት የሚሰጠን፣ result ን የሚሰጠን experiment ወይም ድርጊት random experiment ይባላል። If the experiment is repeated under identical conditions, it does not necessarily produce the same results። እና ያንን ሙከራ ስንደጋግመው ምናልባት የተለያየ ውጤት ሊሰጠን ይችላል ወይም ተመሳሳይ ውጤት ላይሰጠን ይችላል። ሊሰጠንም ይችላል፣ ላይሰጠንም ይችላል። ግን የግድ መስጠት አለበት ማለት አይደለም። ለምሳሌ give the outcomes for each of the following experiment። ለምሳሌ እዚህ ጋር ላሉት ሙከራዎች ውጤታቸውን ወይም outcome ኣቸውን፣ result ኣቸውን ስጡ ስትባሉ፣ ለምሳሌ ሳንቲም ስትወረውሩ ወደ ላይ ወይ ዘውድ ይሆናል ወይ ጎፈር የመሆን እድል አለው። ያ ማለት head ወይም tail የመሆን እድል አለው። ስለዚህ ውጤቱ ምንድን ነው የሚሆነው? ሳንቲም ስትወረውሩ የምትጠብቁት ሁለት እድል ነው ወይም ሁለት ውጤት ነው። ወይ head ወይ tail፣ ዘውድ ወይም ጎፈር ነው የምትጠብቁት። እንደገና ደግሞ tossing a pair of coins፣ ሁለት ሳንቲሞችን ስትወረውሩ አንድ ሳንቲም እዚህ ያለ፣ ሁለት ሳንቲም፣ ሁለተኛ ሳንቲም እዚህ ያለ፣ በተመሳሳይ ጊዜ ስትወረውሩ የመጀመሪያው ሳንቲም head ሆኖ ሁለተኛውም ሳንቲም head ሊሆን ይችላል ምናልባት፣ ወይ ደግሞ የመጀመሪያው head ሆኖ ሁለተኛው tail ሊሆን ይችላል ውጤቱ፣ ወይም የመጀመሪያው tail ሆኖ ሁለተኛው ሳንቲም head ሊሆን ይችላል፣ ወይም ሁለቱም tail tail ሊሆኑ ይችላሉ ውጤታቸው። ስለዚህ ስንት ውጤት አለን? አራት ውጤት አለን። ሁለት ሳንቲም በምንወረውርበት ጊዜ head head ሊሆን ይችላል፣ head tail ሊሆን ይችላል፣ tail head ወይ tail tail ሊሆን ይችላል። እንደገና ደግሞ ሌላ rolling a die፣ የሆነ die ስትወረውሩ፣ die ማለት ባለ ስድስት side የሆነ እቃ ነው እና ጎኑ ስድስት ነው። ላዩ ላይ ቁጥር ሊኖር ይችላል። ከ1 እስከ 6 ያሉ ቁጥሮች ይኖራሉ። እና ያንን die ስትወረውሩ እንደ ሳንቲምም ነው፣ ግን ስድስት side ነው ያለው። ስትወረውሩ ከስድስቱ አንዱን side ነው ከላይ የሚሆነው ወይም ከላይ የሚታየው። ስለዚህ ውጤቱ ምን ሊሆን ይችላል? ወይ አንድ ቁጥር ወይ ሁለት ቁጥር ወይ ስድስት ቁጥር፣ እነዚህ ሊሆኑ ይችላሉ ውጤቱ። ምክንያቱም ስድስት side ነው ያለው። ከስድስቱ አራት ቁጥር የተጻፈበት side ሊታያችሁ ይችላል፣ ወይ ሁለት ቁጥር የተጻፈበት side ወይ ስድስት ቁጥር የተጻፈበት side የፈለገው ሊታይ ይችላል። ስለዚህ outcome ኡ ስድስት፣ እንደዚህ ስድስት ውጤት አለው። እና pair of dice፣ double die ኦችን ወይም ሁለት die ኦችን አንድ ላይ ስትወረውሩ የመጀመሪያው die አንድ ሆኖ ሁለተኛው die ቁጥሩ ከላይ የመጣልን አንድ ሊሆን ይችላል። የመጀመሪያው ቁጥር አንድ ሆኖ ሁለተኛው die ሁለት ሊሆን ይችላል እያለ እስከ ስንት፣ በአንድ ብቻ የመጀመሪያው አንድ ሆኖ ሁለተኛው ስድስት ሊሆን ይችላል። ይሄኛው አለ። እንደገና የመጀመሪያው die ሁለት ሆኖ ይሄኛው አንድ ሊሆን ይችላል፣ ሁለት እያለ ስንት፣ 36 ውጤቶች ይኖሩናል ሁለት die በምንወረውርበት ጊዜ። ስለዚህ outcomes of a random experiment are said to be equally likely when there are no reason to expect any other of outcomes in preference to another። የሆነ የ random experiment ን randomly ስንሰራ ወይም ዝም ብለን በዘፈቀደ ስንሞክር equally likely ነው የሚባለው ውጤቱ፣ outcome ኡ equally likely ነው የሚባለው የሚመጣው ውጤት እኩል chance ሲኖረው ወይም እኩል እድል፣ እኩል የመምጣት እድል ሲኖረው እና that is each element has equal chance of being chosen። Element ኡ ያንን ነገር experiment ኡን ስንሰራው ውጤቱ እኩል የመምጣት እድል ሲኖራቸው፣ ለምሳሌ ቅድም fair die ወይም የሆነን die ስንወረውር፣ fair የሆነን die ስንወረውር ወይም ሁሉም side ተመሳሳይ የሆነ ወደ አንድ በኩል ያላዘነበለ die ን ስንወረውር ስንት side ነው ያለው? ስድስት side ነው ያለው። ስድስቱም side ላይ ከ1 እስከ 6 ቁጥር ተጽፎ ሊሆን ይችላል። ስለዚህ አንዴ ስንወረውር ከፈለገ አራት ቁጥር ሊመጣ ይችላል፣ ከፈለገ አምስት ሊመጣ ይችላል። የፈለገውን ከፈለገ አንድ ሊመጣ ይችላል die ኡን ስንወረውረው። ስለዚህ ከስድስቱም የመምጣት chance ኣቸው ምንድን ነው? እኩል ነው ወይም እኩል እድል ነው ያላቸው። 3 ቁጥር የመምጣት እድሉ ከ6 ቁጥር ከመምጣት እድሉ ጋር እኩል ነው። ያ ማለት ሌላ example ሳንቲሙን ስትወረውሩ ዘውድ ወይም ጎፈር የመምጣት እድሉ እኩል ነው። ምክንያቱም እኩል chance ነው ያላቸው ወይም እኩል እድል ነው ያላቸው። ምንም እንትን የሚል ነገር የለም። በዚህ ጊዜ እኩል የመምጣት chance ሲኖራቸው ወይም ውጤቱ እኩል የመምጣት chance ሲኖራቸው፣ የሆኑ ነገሮች ውጤቱ እኩል የመምጣት chance ሲኖረው equally likely እንላለን። እና in a random experiment, the outcomes which ensure the happening of a particular result are said to be favorable outcomes። እና favorable outcome የሚባለው የሆነ outcome ወይም የሆነ ውጤት እንደሚመጣ ያደላ ማለት ነው። ወደዛ ውጤት የሚያደላ ከሆነ ወይም እንዲመጣ የሚመጣ ከሆነ favorable outcome ይባላል። ለምሳሌ a fair die is thrown፣ die ን የቅድሙን die ባለ ስድስት side ኡን die ስንወረውረው how many favorable outcomes are there for getting an even number? Even number የመምጣት እድሉ ስንት ነው? ወይም favorable outcome ኡ ስንት ነው? Fair die ስንት side ነው ያለው? ስድስት side። ስድስቱም side ላይ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ስድስት ቁጥር እንደዚህ ቢጻፍ ከተጻፉት ቁጥሮች even የመምጣት እድሉ ስንት ነው? እዚህ ጋር ሁለት አለ even፣ አራት አለ፣ ስድስት አለ። ስንት chance አለው ማለት ነው? ሶስት chance አለው። ስለዚህ ያ ሶስት favorable outcome ይባላል። Favorable outcome ማለት ይሄ ነው። እንደገና in picking a playing card from pack of 52 cards፣ ከካርታ፣ ካርታ ያው ታውቃላችሁ መጫወቻ፣ ከካርታ ውስጥ 52 ካርታዎች ናቸው ያሉት እንግዲህ ካርታ ሙሉ። እና what is the number of favorable outcome to getting a picture card? የሆነን ካርድ አንድ ሰው ሲመርጥ ከ52ቱ ዝም ብሎ አንድን ካርታ መዞ ሲያወጣ 52 ካርታዎች ካሉበት ከስዕል ያለበትን የመምዘዝ chance ኡ ምን ያህል ነው ብትባሉ ወይም ስዕል ያለበት outcome የመምጣት favorable outcome ስንት ነው ብትባሉ መጀመሪያ ስዕል ያለባቸው ካርታዎች ስንት ናቸው? ከ52ቱ 12 ካርታዎች ናቸው ስዕል ያለባቸው። አራት J በሚባለው፣ Q በሚባለው እና K በሚባለው ወይም king፣ queen እና ጃክ በሚባለው አራት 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 12 ካርታዎች ላይ ምን አለ? ስዕል አለ ወይም picture አለ። ባለ picture ስዕል የመምረጥ እድሉ ስንት ነው? ከ52 ካርታው 12 ነው። ያ ማለት 12 እድል ነው ወይም 12 outcome ነው፣ favorable የሆነ outcome ነው የሚኖረው። እና favorable outcome ማለት ያ ምን ያህል ቁጥር ያለው ውጤት ሊመጣ ይችላል ወደዛ ያደላ። እና event የምንለው ነገር ደግሞ ምንድን ነው? Event ባለፈው ክፍለ ጊዜ ላይ እንዳየነው የ sample space subset ነው። Sample space ማለት እነዚህ የሚወጡ አጠቃላይ ውጤቶች ስብስብ ነው። ቅድም አሁን ሳንቲም ስንወረውር sample space ኡ ምንድን ነው? Head እና tail ነው። ሊመጡ የሚችሉ result ኦች ስብስብ sample space ይባላል። Event ደግሞ የ sample space subset ነው። አሁን ከ sample space ኡ አንዱን ወስደን head ብንል ይሄ event መሆን ይችላል። Tail ን ወስደን tail ብንል ይሄም event መሆን ይችላል። አሁን ለ head እና ለ tail ለዚህ ለ sample space head እና tail ካለ ለዚህ የ sample space subset አውጡ ስትባሉ subset እንዴት ነው የምናወጣው? መጀመሪያ empty set አለ፣ ከዛ አንዱ head አለ፣ ከዛ tail ሊኖር ይችላል፣ ከዛ ራሱ event ኡ ራሱ ምንድን ነው? Subset ነው። ስለዚህ subset ሲባል ምንድነው? እንደምናውቀው ታች class ኦች ላይ two the power of n number ቁጥር ካለ ወይም n number set subset ካለ ውስጡ ላይ two the power of ስንት ነው የሚሆነው? Two the power of n ነው የሚሆነው። ለምሳሌ እዚህ the four faces of a regular tetrahedron፣ ባለ አራት side የሆነ regular tetrahedron አለ። ቁጥር ይሰጠዋል። በአራቱም side አንድ፣ ሁለት፣ ሶስት እና አራት ይሰጠዋል። ይሄ ነገር ሲወረወር bottom face ኡ ወይም የሚቀመጥበት መቀመጫው ቁጥሩ ምን ሊሆን ይችላል? እነዚህ የሚመጡት ውጤቶች sample space ሊሆኑ ይችላሉ። ወይ አንድ ወይ ሁለት ወይ ሶስት ወይ አራት ሊመጣ ይችላል። እና event ኦች ደግሞ የ sample space ኡ subset ናቸው። አንድ ለብቻ event መሆን ይችላል። ሁለት፣ ሶስት፣ አራት እንደዚህ ለየብቻ event መሆን ይችላል። እና event ማለት የ sample space ኡ subset ነው። List some events of the following experiment፣ የእነዚህን experiment event ኦችን list አድርግ ነው የሚለው። Tossing a coin three times፣ የሆነን ሳንቲም ሶስት ጊዜ ስትወረውሩ፣ መጀመሪያ ሶስት ጊዜ ስትወረውሩ የመጀመሪያ ሶስት ዙር ላይ ሶስቱም ዘውድ የመሆን ወይም ሶስቱም head የመሆን እድል አለ። ቀጥሎ ሁለት ዙር head ሆኖ አንደኛው tail ሊሆን ይችላል። ቀጥሎ የመጀመሪያው head ሆኖ ሁለተኛው tail ሆኖ ሶስተኛው head ሊሆን ይችላል። ሁሉንም ማውጣት ነው እንግዲህ፣ ሁሉንም event ኦች ማውጣት ነው። Head tail tail ሊሆን ይችላል። Tail head head፣ tail head tail፣ tail tail head፣ tail tail tail፣ ሁሉም tail ሊሆን ይችላል። ስለዚህ ሶስት ሳንቲም በምንወረውርበት ጊዜ ስምንት እድሎች አሉን ወይም ስምንት event ኦችን ማግኘት እንችላለን። ይሄን ያህል sample space ማግኘት እንችላለን። እና ሌላው ደግሞ inspecting produced items፣ የሆነ item produce ሲደረግ ወይም የሆነ item ሲመረት፣ የሆነ እቃ ፋብሪካ ውስጥ ሲመረት በዚህ ጊዜ ምን አይነት event ኦች ሊኖሩ ይችላሉ? ሁለት event ኦች፣ ያ ነገር የተበላሸ ነው፣ ያልተበላሸ ነው፣ defective ነው፣ defective ወይም non defective ነው ብለን የተበላሸ እቃ ከሆነ ወይም ያልተበላሸ እቃ ከሆነ check እናደርጋለን። የሆነ አዲስ item ሲመረት፣ inspect የተመረተ እቃ ስናይ። Selecting number at random from integers 1 to 12፣ ከ1 እስከ 12 ካሉ ቁጥሮች የሆነ ቁጥር ምረጡ ስንባል event ኦቹ ወይም sample space ኡ ምን ሊሆን ይችላል? ከ1 እስከ 12 ያለው አንድ ወይ ሁለት ሊሆን ይችላል ወይ ሶስት ሊሆን ይችላል። እስከ ስንት? እስከ 12። ይሄ sample space ይሆናል። እዚህ ውስጥ ያሉት ደግሞ event ይሆናሉ። ሌላው drawing a ball from a bag containing four red and six white balls። Bag ውስጥ አራት ቀይና ስድስት ነጭ ኳሶች አሉ። ዝም ብለን አንድ ኳስ ዝም ብለን ስንመርጥ event ሊሆን የሚችለው ምንድን ነው? ወይ ኳሱ ወይ red ሊሆን ይችላል ወይ white ሊሆን የሚችለው። ስለዚህ event ኦቹ ወይ red ነው ወይ ደግሞ white ነው ሊሆን የሚችለው፣ ሌላ እንትን የሚሆን የለም። A married couple expecting a child፣ የተጋቡ ጥንዶች ልጅ ሲጠብቁ ወይም ልጅ ሊወልዱ ሲጠብቁ የሚጠብቁት event ምንድን ነው? ሁለት ነው። ወይ boy ነው ወይ girl ነው የሚወለደው ልጅ ብለው ነው የሚጠብቁት፣ expect የሚያደርጉት። እና የ event አይነቶችን ደግሞ types of events እናያለን። Simple event ወይም elementary event፣ ቀለል ያለ event የሚባለው ምንድን ነው? An event containing exactly one sample point፣ አንድ sample point ብቻ ካለው፣ የሆነ event አንድ sample point ብቻ ካለው ያ simple event ይባላል። ለምሳሌ in a toss of coin፣ ሳንቲም throw ስታደርጉ፣ ስትወረውሩ፣ the occurrence of tail is a simple event። ዘውድ ወይም ጎፈር የመምጣት እድሉ ምንድን ነው? Simple event ነው። ምክንያቱም አንድ ነው፣ ጎፈር ብቻ ነው ያ ያለው። ምንድን ነው? Exactly one sample point ነው ያለው። ጎፈር የመምጣት እድል ወይም ጎፈር occur የሚያደርገው እድል ብለን ስናስብ ያ ምን ይባላል? Simple event ይባላል። ምን exactly one sample point ሲኖረው። Compound event ሲባል ግን two or more events occur simultaneously፣ ሁለት ወይም ከዛ በላይ event ኦች በተመሳሳይ ጊዜ ነው occur የሚያደርገው። ለምሳሌ የሆነ die ስትወረውሩ የቅድሙ die ባለ ስንት side ነው? ባለ ስድስት side ነው አይደል? አምስት፣ ስድስት፣ እነዚህ sample space ኦች አሉ። ከነዚህ die ኡን ስትወረውሩ even number የመምጣት እድሉ ወይም even number occur የሚያደርግበት እንዴት ነው ሲባል even number occur ለማድረግ ስንት even number ኦች አሉ die ኡ ላይ? ሶስት even number ኦች አሉ። ስለዚህ ወይ ሁለት ወይ አራት ወይ ስድስት ሊመጣ ይችላል፣ አይታወቅም። ስለዚህ ይሄ compound event ይባላል። Two or more event occur simultaneously ወይም joint occurrence ይባላል። ስለዚህ ከአንድ በላይ ውጤት ወይም ከአንድ በላይ sample point ልናገኝ እንችላለን በ compound event ጊዜ ወይም compound event ስንል። ሌላው suppose our experiment is tossing a fair coin. The sample space for this experiment is፣ sample space ኡ ምንድን ነው? ሳንቲም ሲወረወር ወይ head ነው ወይ tail ነው። Head እና tail ነው። እና ይሄ sample space ምን አለ? Subset ኦች፣ event ኦች ማለት የ sample space subset ነው። Subset ስናወጣ ለዚህ subset የሚሆነው ምንድን ነው? መጀመሪያ empty set፣ ከዛ head ብቻ፣ ከዛ tail ብቻ፣ ከዛ subset ኡ ራሱ ይሆናል። ኢቨንትን እንደዚህ እናወጣለን።
Occurrence or non occurrence of an event በሚለው during certain experiment there are two possibility፣ ሁለት possibility ዎች አሉ፣ namely occurrence እና non occurrence። Occurrence ምንድን ነው? If a die thrown, then sample space ኡ እንደዚህ ያለ die ሲወረወር let E be the event of getting odd number። E የሚባለው event odd number ን የማግኘት event ቢሆን event E ምን ይሆናል? ከ sample space ኡ አንድ፣ ሶስት እና አምስት ናቸው ምን የሆኑት? Odd የሆኑት። እና when we throw the die, if the outcome is three፣ die ኡን ስንወረውር outcome ኡ three ከመጣ then we say that E has occurred። ስለዚህ ምን እንላለን? E ምን ሆኗል? Occur። Occurrence ማለት መሆን ማለት ወይም መገኘት ማለት ነው። E ን ማንን? ሶስትን አግኝተናል። ምክንያቱም ሶስት ማን ውስጥ አለ? Event። Event ኣችን ምንድን ነው? Odd number የማግኘት event ነው። አሁን ሳንቲሙን ስንወረውር event ኣችን odd number የማግኘት event ነው እና outcome ኡ ወይም ውጤቱ ሶስት ከመጣ ምንድን ነው ማለት ነው? Okay, ምን አድርጓል? Occur አድርጓል። Event E occur አድርጓል። ነገር ግን ሌላ ስንወረውር ደግሞ አራት ቢመጣ አራት event E ውስጥ አለ እንዴ? የለም። ስለዚህ አራት event E ውስጥ ስለሌለ E has not occurred እንላለን። ይሄ non occurrence ይባላል። Occurrence እና non occurrence መገኘትና አለመገኘት ወይም መምጣትና አለመምጣት ብለን በቀላሉ ልንይዘው እንችላለን። ሌላው complement of an event ማለት event E ከሆነ የ E complement E complement ወይም E prime ተብሎ ነው የሚጻፈው። ያ ማለት የ event ኡ ተቃራኒ እንደማለት ነው። ያ ማለት event ኡ አለ፣ ከ event ኡ ውጭ ያሉ ነገሮች ወይም event ውስጥ የሌሉ ነገሮች። ለምሳሌ die roll ስናደርግ prime number የማግኘት event አውጣ ስንባል ያው die ኡ ከአንድ እስከ አምስት እንደዚህ፣ ከአንድ እስከ ስድስት እንደዚህ sample space አለ። Prime number ኦች ሁለት prime number ነው። Prime number ማለት ለሁለትና ለአንድና ለራሱ የሚካፈል፣ ለአንድና ለራሱ የሚካፈል ቁጥር prime ይባላል። ሁለት ለአንድ ይካፈላል፣ ለራሱም ይካፈላል። ሶስትም ለአንድ ይካፈላል ለራሱ፣ አምስትም ለአንድ ይካፈላል ለራሱ። ስለዚህ two, three እና five ምንድን ናቸው? Prime ናቸው። ስለዚህ የ two የ three የዚህ event፣ ይሄ event prime number 2, 3, 5 ነው። የዚህን complement አውጣ ስትባል sample space ውስጥ ያሉ ነገር ግን እዚህ ላይ የሌሉ፣ event ኡ ላይ የሌሉ። እዚህ ጋር event 2, 3, 5 አለ። 2, 3, 5 ነው የ prime number event። Sample space ኡ ውስጥ ያሉ ነገር ግን E ውስጥ የሌሉ፣ E complement ማለት E ውስጥ የሌሉ sample space ውስጥ ያሉ። ስለዚህ ከ sample space ኡ ማንን እናወጣለን? ቱን፣ ስሪ እና ፋይቭን ሪሙቭ ስናደርግ 1, 4, 6 ይሆናል። E complement ምን ይሆናል? 1, 4, 6 ይሆናል። ስለዚህ E complement ማለት በሌላ ቋንቋ ምን ማለት ነው? ከ sample space ኡ event ን ስንቀንስ E complement ወይም የ complement of event ን እናገኛለን። ከ sample space ኡ event ኡን በምንቀንስበት ጊዜ። ሌላው algebra of events ነው የሚለው። Since events are sets፣ event ኦች ምንድን ናቸው? Set ኦች ናቸው እንደምናውቀው፣ ወይም subset of የ sample space ኡ subset ናቸው። ስለዚህ set እስከሆነ ድረስ one can form union, intersection, complement of them። ስለዚህ event ኦች set ወይም subset እስከሆኑ ድረስ ዩኒየናቸውን መስራት እንችላለን፣ intersection ኣቸውን፣ complement ኣቸውን መስራት እንችላለን። ስለዚህ the operations obey algebra of set like ምንን algebra of set እንደ commutativity፣ distributivity፣ De Morgan's law ያሉትን ኦፕሬሽኖችን ያጠቃልላል። ከ event ጋር እነዛን መስራት እንችላለን። Exhaustive event ስንል events where at least one of them must necessarily occur every time the experiment is performed። Experiment ኡን perform ስናደርግ ወይም ሙከራውን ስንሰራ ቢያንስ አንዱ መገኘት አለበት ወይም ቢያንስ አንዱ ውጤት መምጣት አለበት። ስለዚህ ለምሳሌ የሆነ die ሲወረወር sample space ወይም sample point ስድስት፣ ከአንድ እስከ ስድስት sample space አለ። ስለዚህ event ኦች አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ምንድን ናቸው? Exhaustive event ይባላሉ። ከአንድ እስከ ስድስት ያሉት ለምን? ቢያንስ አንዱ ይገኛል። ከአንድ እስከ ስድስት ካሉት ውስጥ የቱ ቢያንስ አንዱ ይገኛል die ኡን ስንወረውር። ወይም Event ኦች ያ ማለት 1 2 ወይም 3 4 ወይም 4 5 6። ይሄ ምንድን ነው? Exhaustive ነው። ምክንያቱም ከስድስቱ ቢያንስ አንዱ set ውስጥ አንዱ ቁጥር ይገኛል። ለዛ ቢያንስ አንዱ የሚገኝ ከሆነ ወይም ቢያንስ አንዱ necessarily occur የሚያደርግ ከሆነ፣ የግድ መገኘት ካለበት ያ exhaustive event ይባላል። ስለዚህ more generally events ከ E1 እስከ En ያሉ form a set of exhaustive events of a sample space። ስለዚህ ከ E1 እስከ En ያሉ event ኦች exhaustive event ናቸው የሚባሉት ወይም ያሟላሉ፣ የግድ ይገኛሉ ከተባሉ union ኣቸው ከ E1 እስከ En ያሉ event ኦች የተለያዩ event ኦች ናቸው E1 E2 የሚባሉት፣ ዩኒየናቸው የግድ sample space ኡን መስጠት አለበት። Union ኣቸው sample space ኡን የሚሰጥ ከሆነ እነዚያ event ኦች ምን ይባላሉ? Exhaustive ይባላሉ። ለምሳሌ እዚህ ጋር one አለ፣ two እስከ ስድስት ድረስ ለየብቻ አሉ አይደል? እነዚህን ሁሉ ዩኒየን ስናደርግ ይሄን sample space ወይም ይሄን sample space ይሰጣሉ። እንደገና እዚህ ጋር ያሉ event ኦችን ሁሉንም አንድ ስናደርጋቸው ከአንድ እስከ ስድስት ያለውን sample space ይሰጣሉ። ስለዚህ event ኦች exhaustive ናቸው ለማለት ምን ማለት መሆን አለባቸው? ዩኒየናቸው የሁሉም ጠቅላላ ዩኒየን ምኑን ሊሰጥ ይገባል? Sample space ኡን ሊሰጥ ይገባል። ሌላው mutually exclusive event የምንለው ከስሙ እንደምንረዳው አር ኢቨንት ዛት ካኖት ሀፐን አት ዘ ሴም ታይም፣ በተመሳሳይ ጊዜ happen የማያደርጉ ወይም በተመሳሳይ ጊዜ እኩል የማይመጡ ውጤቶች፣ event ኦች፣ እነዛ mutually exclusive፣ አንዱ ከሌላው exclusive ነው። Say whether ለምሳሌ when a coin is tossed the events head and tail፣ head እና tail ን የማግኘት እድል ወይም event በአንድ ጊዜ ሊመጣ የሚችለው ወይ head ነው ወይ tail ነው። ሁለቱም ተመሳሳይ ጊዜ ላይ ሊመጡ ይችላሉ እንዴ? አይችሉም። ዘውድና ጎፈር በተመሳሳይ ጊዜ በተመሳሳይ time ሊመጣ አይችልም። ስለዚህ ይሄ mutually exclusive event ይባላል። እና when a die is rolled፣ አሁን die ሲወረወር event one getting an even number ነው። ያው die ሲወረወር sample point ኡ ከአንድ እስከ ስድስት ነው። ሶስት፣ አራት፣ አምስት፣ ስድስት። Event one getting even number ከሆነ even number ከአንድ እስከ ስድስት ካሉት ሁለት፣ አራት እና ስድስት ነው። ስለዚህ event one ስንት ነው የሚሆነው? ሁለት፣ አራት፣ ስድስት ነው የሚሆነው። Event two ደግሞ እዚህ ጋር getting a prime number ይላል። Prime number ማለት ለአንድ እና ለራሱ ብቻ የሚካፈል ማለት ነው። ሁለት፣ ሶስት እና አምስት ናቸው እዚህ sample space ውስጥ ያሉ፣ ሁለት፣ ሶስት እና አምስት። እነዚህን ሁለት event ኦች mutually exclusive ናቸው ማለት እንችላለን? አንችልም። ምክንያቱም event one ላይ ያለው event two ላይ አለ ማን? ሁለት። ስለዚህ ሁለት event ኦች mutually exclusive ነው ለማለት ምን መሆን የለባቸውም? ተመሳሳይ element ሊኖራቸው አይገባም። እዚህ ጋር ተመሳሳይ set አለ፣ subset አላቸው ሁለቱ። ስለዚህ ያ ማለት ምን ማለት ነው? Intersection ኣቸው E1 intersection E2 ምን ሊሆን ይገባል? Mutually exclusive ለመባል empty set ሊሆን ይገባል። Mutually exclusive ነው ለማለት ሁለት event ኦች የነዛ event ሁለት ሆኑ ከዛ በላይ intersection ኣቸው ምን መሆን አለበት? Empty set መሆን አለበት። የዚህ የሁለቱ intersection ግን ስንት ነው? ሁለት ነው። በሁለቱም ላይ የሚገኘው subset። ስለዚህ እዚህ ጋር እንደምናየው ሌላው exhaustive and mutually exclusive event ሁለቱንም የሚያሟላው ደግሞ ቅድም exhaustive የሚባለው ምንድን ነው ብለናል? ቢያንስ ከዛ ውስጥ የግድ መምጣት አለበት ወይም ከነዛ event ኦች ውስጥ አንዱ ውጤቱ ላይ መምጣት አለበት። ስለዚህ ምን ማለታችን ነው? የሁሉም ጠቅላላ event union sample space ኡን ሊሰጥ ይገባል ነው ያልነው። Exhaustive ሲሆን የሁሉም የ E1 union E2 union የሁሉም ዩኒየን እስከ En union ካሉ የሁሉም union sample space ኡን ሊሰጥ ይገባል። Mutually exclusive ነው ስንል ደግሞ የ event one intersection event two ምን መሆን አለበት? Empty set መሆን አለበት። ያ ማለት የአንዱ መምጣት አንዱን ምን ሊያደርግ አይገባም፣ ተጽዕኖ ሊያሳድርበት አይገባም። ወይም ሁለቱም በተመሳሳይ ጊዜ መምጣት አይችሉም። Mutually exclusive ሲባል የተለያዩ event ኦች በተመሳሳይ ጊዜ occur ማድረግ የማይችሉ ከሆነ። ሁለቱንም ያሟላል ካልን if S is a sample space associated with random experiment፣ random experiment ሲደረግ Event ኦች አሉ፣ ከ E1 እስከ En ያሉ የ sample space ኡ subset የሆኑ event ኦች አሉ። ስለዚህ EI intersection EJ ምንድነው? Empty set ከሆነና የነዛ የ event ኦቹ union subset ኡን የሚሰጥ ከሆነ then the collection of the set of events፣ እነዚህ event ኦች ምን ይባላሉ? Form mutually exclusive ም exhaustive ም ናቸው ይባላሉ። ምን ከሆነ? የነዛ event ኦች intersection empty set የሚሰጥ ከሆነና የነዛ event ኦች union ኣቸው ደግሞ sample space ኡን የሚሰጥ ከሆነ ምን ማለት እንችላለን? Mutually exclusive ም ናቸው exhaustive ም ናቸው ብለን ማውራት እንችላለን። ለምሳሌ if a die is thrown, the events እስከ ስድስት ያሉ event ኦች ምንድን ናቸው? Mutually exclusive ናቸው። ያ ማለት exhaustive ም mutually exclusive ም ናቸው። ለምን? ይሄ አንድ ለብቻው አንድ event ነው። አራት ለብቻው አንድ event ነው። ስለዚህ ሲወረወሩ አራት ምን አያደርግም? በአንድ ጊዜ የሚመጡት ወይም ሁሉም በተመሳሳይ ጊዜ አይመጡም። አንዱ ነው በአንድ ጊዜ ሊመጣ የሚችለው። አንዱ event ነው በአንድ ጊዜ happen ሊያደርግ የሚችለው። ስለዚህ በተመሳሳይ ጊዜ የማይመጣ ከሆነ ምን ይባላል? Mutually exclusive ይባላል። እና exhaustive የሚባለው ደግሞ አጠቃላይ event ኦች እነዚህ ዩኒየናቸው፣ ይሄን ዩኒየናቸውን ስንሰራ ምን ይሰጠናል? Sample space ኡን ከ1 እስከ 6 ያለውን value sample space ኡን ይሰጠናል። ስለዚህ ይሄ event እነዚህ event ኦች ምንድን ናቸው? Mutually exclusive ም ናቸው። በተመሳሳይ ጊዜ አይመጡም የተለያዩ event ኦች እና exhaustive ም ናቸው። ያ ማለት union ኣቸው total sample space ኡን ይሰጣል። But the events፣ እነዚህን event ኦች ስናይ ግን አንድ ሁለት፣ ይሄ አንድ event ነው፣ event one ነው። ይሄኛው ደግሞ event two ነው። ይሄኛው set ውስጥ ያለው event three ነው። ምን አይደሉም? Mutually exclusive አይደሉም። ለምን? እዚህኛው event ላይ ያለው እዚህኛው event ላይ ያለ፣ ያ ማለት event two intersection event three ስንት ነው? አራት። ሁለቱም ላይ ያለ አራት አለ። ይሄ ምን አይደለም? Intersection ኑ ምን መሆን አለበት? Empty set መሆን አለበት። የ event ኦቹ intersection mutually exclusive ለመባል empty set መሆን ነበረበት። ነገር ግን እዚህ ጋር empty set አይደለም። ስለዚህ empty set ስላልሆነ ምን አንልም? እነዚህ event ኦች mutually exclusive አይደሉም ነው የምንለው። ሌላው independent events የሚባለው two events are said to be independent if the occurrence or non occurrence of one event does not affect the occurrence or non occurrence of the other። የአንዱ መምጣትና አለመምጣት ወይም የአንዱ ውጤት event ወይም የአንዱ event መምጣትና አለመምጣት ሌላው ላይ ተጽዕኖ የማያሳድር ከሆነ ወይም ሌላውን affect የማያደርግ ከሆነ ይሄ independent፣ ሌላኛው ላይ ጥገኛ ያልሆነ event እንላለን። ለምሳሌ in a simultaneous throw of two coins፣ ሁለት ሳንቲሞችን በተመሳሳይ ጊዜ ስንወረውር በዚህኛው coin tail ማግኘታችን በዚህኛው coin tail እንዳናገኝ አይከለክለንም። ያ ማለት እዚህኛው ላይ tail ማግኘታችን ይሄኛውን ምን አያደርገውም? Affect አያደርገውም። ይሄ የፈለገውን ነው የሚሆነው፣ ይሄም የፈለገውን ነው የሚሆነው። ሳንቲሙን ስንወረውር ይሄ ከፈለገ tail፣ ይሄ ከፈለገ የፈለገው መሆን ይችላል። ስለዚህ የዚህኛው event ይሄኛው event one event two ን ምን አያደርገውም? Affect አያደርገውም። ወይም event one ከ event two ምንድን ነው? Independent ነው፣ ጥገኛ አይደለም። የአንዱ ሳንቲም የሆነ ውጤት መምጣት የሌላኛውን ሳንቲም የሆነ ውጤት እንዳይመጣ አያግደውም። ያ independent event ይባላል። ለምሳሌ ካርድን ብትወስዱ፣ በደንብ shuffle የተደረገ ካርድ ወይም የተበወዘ ካርድ ብትወስዱ፣ አንድ ሰው ቢመርጥና ካርድ ቢመርጥና and replace before drawing the second card፣ አንድ ሰው ከ52 ካርድ ወይም እዛ ውስጥ ካሉ ካርዶች አንድ ካርታ መረጠና ያንን ካርታ መልሶ ካስገባ፣ ስለዚህ ድጋሚ ሌላ ካርታ ሲመዘዝ የመጀመሪያው ካርታ መመዘዝ ውጤቱን አያዛባውም። ምክንያቱም ተመልሶ ገብቷላ። መጀመሪያ 52 ካርታ ነበረ ወይም አጠቃላይ የሆኑ ካርታዎች ነበሩ። መጀመሪያ አንድ ሰው ካርታውን አወጣና ድጋሚም አስገብቶ በውዞ ድጋሚ ሌላ ካርታ ቢያወጣ የመጀመሪያው ካርታ መውጣት የሁለተኛውን ካርታ መውጣት ምን አያደርግም? ውጤቱ ላይ ተጽዕኖ አያመጣም። ለምን? ተመልሶ ስለገባ፣ ካርታ ውስጥ ተመልሶ እንዲገባ ስለተደረገ ይሄ independent event ይባላል። የአንዱ መምጣት የሌላውን affect አያደርግም።
ሌላው dependent event የምንለው ያው የ independent ተቃራኒ ነው። የአንዱ መምጣት ሌላኛው ላይ ተጽዕኖ ያሳድራል። ሁለት event ኦች said to be dependent የሚባሉት occurrence ወይም non occurrence of one event affects occurrence or non occurrence of the other. If a card is drawn፣ ለምሳሌ ከተመዘዘው ካርታ የቅድሙ ካርታ አለ። አንድ ካርታ ቢመዘዝና ባይተካ፣ ያ ካርታ መልሶ እዛ ካርታ ውስጥ ባይገባ ወይም replaced ካልተደረገ ምን ያደርጋል? ሁለተኛው ካርታ ሲመዘዝ ውጤቱ ላይ ተጽዕኖ ያመጣል። ምክንያቱም እዚህ የሆኑ ካርታዎች አሉ። ከ52ቱ ካርታ አንዱ ካርታ ተመዞ ወጥቶ እዚህ ጋር ለምሳሌ ያ ካርታ A ወይም A ጦር ቢሆንና ሰውየው ሌላ ሰው ደግሞ ከዛ ካርታ ውስጥ ለመምዘዝ ቢፈልግ ምን አይኖርም? እዚህ ውስጥ እዚህ ካርታ ውስጥ A ጦር አይኖርም፣ ምክንያቱም ወጥቷላ። ስለዚህ እዚህ የሚመጣው result እዚህ ከሚመጣው የተለየ ነው የሚሆነው። ስለዚህ affect ያደርገዋል። የሁለተኛውን ሁለተኛ ጊዜ draw ሲደረግ ካርታ ወይም የመጀመሪያው ውጤት የሁለተኛውን ውጤት event ምን የሚያደርግ ከሆነ፣ affect የሚያደርግ ከሆነ ወይም ተጽዕኖ የሚያደርስበት ከሆነ ምን ይባላል? Dependent event ይባላል።